በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እምዮሐንስ በፈለገ ዮርዳኖስ። በዚያን ጊዜ ጌታ ኢየሱስ በዮሐንስ እጅ ይጠመቅ ዘንድ ወደ ዮርዳኖስ ወንዝ መጣ። የማቴዎስ ወንጌል ምዕራፍ 3 ቁጥር 13። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ ይህንን ድምፅ የምትሰሙ ኦርቶዶክሳውያን ክርስቲያኖች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የቅዱሳን መላእክት የአበው ጸሎትና ምልጃ የመላእክቱ ጥበቃ አይለያችሁ። አሜን። እንኳን ለ2014 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ ጥምቀት ዋዜማ ወይንም ለከተራ በዓል እንኳን በሰላም አደረሳችሁ። እንደ እግዚአብሔር ፈቃድ ለጥቂት ደቂቃ የምንነጋገርበት የትምህርታችን ርዕስ ከተራን የሚያመለክት ወይንም ከተራን የሚያስገነዝብ ይሆናል። የቃሉ ባለቤት እግዚአብሔር ለእኔ ተናጋሪ አንደበትን ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦናን አይንፈገን። አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ አበይት በዓላት ብላ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ከምታከብራቸው ታላላቅ በዓላት መካከል ጥምቀት አንዱ ነው። ጥምቀት ሌሎቹ በዓላት በሙሉ ዋዜማቸው ወይንም ከበዓላቸው በፊት ያለው ዕለት ዋዜማ ተብሎ ሲጠራ፣ የጥምቀት ዋዜማ ግን ከተራ በመባል ይጠራል። በተለምዶ ከተራ የሚባለው ቃል በቤተ ክርስቲያናችን ትርጉም ያለው ነው። አለቃ ኪዳነ ወልድ ክፍሌ ከተራ የሚለውን ቃል ከተረ፣ በቁሙ ዘጋ፣ አቆመ፣ አገደ፣ ከለከለ ማለት ነው ብለው ይፈቱታል። ስለዚህ ከተራ ትርጉም ያለው ነው። ከተራ ማለት መገደብ፣ መያዝ፣ ማቆም ማለት ነው። ከተራ ማለት ከበበ ካለው የግዕዝ ግስ ከተረ ወይንም ከበበ ከሚለው የግዕዝ ግስ የወጣ ቃል ነው። ፍቺው ውሃ መከተብ፣ ፍቺው ውሃ መከተር ወይንም መገደብ ማለት ነው። የጥምቀቱ ዋዜማ ታቦተ ሕጉ ከቤተ መቅደሱ ወጥቶ በከተማ መካከል ወይንም በመንደር መካከል ያልፍና ሕዝቡንና መንገዱን እየባረከ ወደ ወንዝ ወይንም ውሃ ተከትሮ በተዘጋጀበት ቦታ በዚያ ያድራል። ስለዚህ የየአጥቢያው ሕዝብ እየተሰበሰበ በወንዝ ዳር ወይንም በምንጭ አካባቢ ድንኳን ይተከላል። ድንኳን ከሌለ ዳስ ይጣላል። የምንጮች ውሃ ደካማ እንደመሆናቸው መጠን በአንዳንድ ስፍራዎች ላይ ውሃዎች ይገደባሉ፣ ይከተራሉ። ጉድጓድም እየተቆፈረ ውሃ እንዳይሄድ ይደረጋል። ይህ ነው እንግዲህ ከተራ ማለት ውሃ ማዘጋጃ የመዘጋጀት ዕለት ለጥምቀት የዝግጅት ዋዜማ ማለት ነው። ከተራ እንግዲህ በዚህ ሁኔታ ይተረጎማል። የጥምቀት ዋዜማ ጥር 10 ቀን የሚደረግ በዓል ነው። የጠራ ውሃ የሚዘጋጅበትና የሚከተርበት ቀን ማለት ነው። ስለዚህ በዚህ በየዓመቱ ጥር 10 ቀን የምዕመናኑ አብዛኛው ስራ ውሃ መከተርና መገደብ በመሆኑ ዕለቱ ከተራ የሚል ስያሜ ተሰጥቶታል ማለት ነው። ውሃ የሚከተረው በማግስቱ ጥር 11 አብይ በዓል የጌታችን የኢየሱስ ክርስቶስ በዓለ ጥምቀት ስለሆነ ይህንን ለማሰብ የሚደረግ በዓል ነው። ስለዚህ በዚህ ዕለት ሁሉም በየአጥቢያው እየተዘጋጀ ታቦት ይሸኛል። በየሰበካውና ቦታ ተለያይቶና ተከልሎ ታቦታቱ በዳስ ወይም በድንኳን የሚያድሩበት ነው ተብሎ ተጽፎልናል። ስለዚህ ወደ ባሕረ ጥምቀት ወይንም ወደ ታቦት ማደሪያ እየተባለ ወደሚጠራው ስፍራ ሲኬድ ውሃው ተዘጋጅቶ ቆሞ ተዘጋጅቶ ይኬዳል። ስለዚህ ነው ከተራ የተባለው። እንግዲህ የ2014 ዓመተ ምህረት የከተራ በዓል ማክሰኞ ቀን ውሏል። በዚህ ምክንያት ከተራ በየዓመቱ ገሃድ ጾምም ተብሎ ይታወቃል። ትላንትና እንደተማማር ነው የገሃድ ጾም ወይንም ልዋጭ ጾም ነው። ዘንድሮ ደግሞ ጥምቀት ረቡዕ ቀን ስለዋለ ዛሬ ማክሰኞ ከተራ ይጾማል። የከተራ በዓል ልዩ ነው። ድባቡ ከሰዓት በኋላ ይጀምራል። የጥምቀት ዋዜማ የሚቆመው ቤተክርስቲያን ውስጥ ነው። ዋዜማው ከተቆመ በኋላ ቅዳሴ ከሰዓት ስለሆነ ቅዳሴ ይገባና ከቅዳሴ እንደተወጣ ካህናቱ ታቦታቱን ይዘው ወደ ጥምቀተ ባሕር ውሃ ተከትሮ ወደ ተዘጋጀበት ስፍራ ይሄዳሉ። ይህንንም በወንጌል የምናገኘው ነው። መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ሄዷል። በዮሐንስ ይጠመቅ ዘንድ ሄዶ አድሮ በእኩለ ሌሊት ተጠምቋል እንደ ቤተክርስቲያናችን ስርዓት። ስለዚህ ኢየሱስ ከገሊላ ወደ ዮርዳኖስ ሄደ በዮሐንስ ይጠመቅ ዘንድ የሚለው የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ያለውን ኃይለ ቃል የተጠቀምነውም ለዚህ ነው። የተወደዳችሁ ክርስቲያኖች እንግዲህ ከተራ መገደብ ነው። ውሃ ወደ አልባሌ ስፍራ እንዳይሄድ ይገደባል። እናም ውሃው ይሰበሰብና ለጥቅም ይውላል። የሰው ልጅም ሕይወት ይህንን ይመስላል። በአንዳንድ ጊዜ በስንፍናችንና በኃጢአታችን ምክንያት የፈቃዳችንን ለመፈጸም ከእግዚአብሔር ሕግ ስንወጣ ሕጉ ይከትረናል ወይንም ይገድበናል። በእግዚአብሔር ቃልና በወንጌል ያልተገደበ ሰብዕና ያለው ሰው ዝርው ማንነት ስለሚኖረው ኃጢአትና ወንጀል የበዛበት በዚህም ዓለም ከርታታ በወዲያኛውም ዓለም ደግሞ በቅጣት የሚወድቅ ይሆናል። ስለዚህ ውሃውን እንደገደብነው ሕይወታችን በክርስቶስ ቃል የተገደበ መሆን አለበት። እግዚአብሔር የትህትና አምላክ ስለሆነ ወደ ዮርዳኖስ ሄደ። ዛሬ ባለጸጎች ቤታችን መታችሁ አጥምቁ እንዳይሉ ዋናው ንጉሱ የዕዳ ደብዳቤያችንን የሰረዘልን፣ ሕይወታችንን የቀደሰልን፣ የሐዲስ ኪዳን ሕይወት ባርኮ የሰጠን፣ ከእስራት ነፃ ያወጣን የእግዚአብሔር ልጅ እግዚአብሔር ወልድ ኢየሱስ ክርስቶስ ከድንግል ተወልዶ በ30 ዘመኑ ይጠመቅ ዘንድ ወደ ዮርዳኖስ ሄደ። ሆረ ኢየሱስ እምገሊላ ውስተ ዮርዳኖስ ሀበ ዮሐንስ ይላል። ወደ ዮሐንስ ዘንድ ሄደ። በዮርዳኖስ ዮሐንስ ጽዩአ ፍኖቶ ለእግዚአብሔር እያለ ይሰብክ ነበር። የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ እኔ በውሃ አጠምቃቸዋለሁ፣ ነገር ግን ከኔ በኋላ የሚመጣው በእሳትና በመንፈስ ቅዱስ ያጠምቃቸዋል እያለ የተናገረ ዮሐንስ ነበር። የሚገርም ሰው ነው ዮሐንስ። ዮሐንስ የተቀደሰ ቤተሰብ ውስጥ የተገኘ ቅዱስ ሰው ነው። በማህፀን እያለ ስለ እመቤታችን የዘመረ፣ እናቱ ድንግል ማርያም፣ እናቱ ኤልሳቤጥ የድንግል ማርያምን ድምፅ ሰምታ ጽንሱ በማህፀኔ በደስታ ዘሏል የጌታዬ እናት ብላ በትህትና የመሰከረች፣ የድንግል ማርያምን እናትነት የመሰከረች፣ እርሱ ደግሞ እኔ ወደ አንተ እመጣ ዘንድ ይገባኛል እንጂ አንተ ወደ እኔ ትመጣለህን ብሎ ልክ እንደ እናቱ ጌታ ወደ እርሱ ሊጠመቅ ሲመጣ የተናገረ ትሁት ሰው ነው። ትሁት ሰብእና መንፈሳዊ ቁመና ለሰው ልጆች ያድላልና። ስለዚህ ክርስቲያኖች የከተራ በዓል ለኛ ልዩ ነው። ፍጡር ያልሆነ ፈጣሪ፣ አማላጅ ያልሆነ ተማላጅ እግዚአብሔር በአጭር ቁመት በጠባብ ደረት ተወስኖ በሰው እጅ ሊጠመቅ ሄደ። የትህትናው ጥግ ይሄ ነው እንግዲህ። ስለዚህ ቤተክርስቲያን ሆረ ኢየሱስ እምገሊላ ሀበ ዮሐንስ ብላ ትዘምራለች። የሚደነቅ ነው። ፈጣሪ ወደ ፍጡር ዘንድ ሄደ። ትህትና ሊያስተምረን እግዚአብሔር ድንቅ የሆነውን ምስጢር ሊያሳየን ወደ ዮሐንስ ሊጠመቅ ሄደ። ሆረ ኢየሱስ እምዮርዳኖስ እምገሊላ ሀበ ዮሐንስ ይላል። ከገሊላ ወደ ዮሐንስ ዘንድ ኢየሱስ ክርስቶስ ሄደ ነው። ዮሐንስ እንደውም መጻ ኢየሱስ መጣ ብሎ ማቴዎስ መዝግቦልናል። አሜያ መጻ እግዚእ ኢየሱስ ነው ያለው። እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እምዮሐንስ በፈለገ ዮርዳኖስ ነው የሚለው። በዮርዳኖስ ውሃ ይጠመቅ ዘንድ ወደ ዮርዳኖስ መጣ ከዮሐንስ እጅ ሊጠመቅ አለ። ፈጣሪ በትህትና ወደ ዮርዳኖስ ወረደ። እኔና እናንተስ በትህትና ወደ ቤተ መቅደስ እየመጣን ነው? ቤተ መቅደስ ስንመጣ የስጋ ፕሮቶኮልን እናስቀድማለን ወይስ ለነፍሳችን ቦታ እንሰጣለን? እግዚአብሔር ያደረገውን ማድረግ ከክርስቲያን የሚጠበቅ ነው። አባታችን አቡነ ጎርጎርዮስ እግዚአብሔር ሰው ሲያጣ ሰው ሆነ ይላሉ። በረከታቸው ይደርብን። ሰው ሲያጣ ሰው የሆነው ፈጣሪ ዓለማት እግዚአብሔር የሁሉ አባት፣ የሁሉ መድኃኒት፣ የሁሉ ሕይወት እርሱ ሰው ሊያደርገን ሰው ሆነ። የሰውነትን ስራ ሰርቶ ከኃጢአት ብቻ በቀር እንደኛ ሰው መሰለ። ሰውነትን አሳየን። ሰው መሆን ማለት ቅርጹ ይሄ ነው ብሎ ሊያሳየን እግዚአብሔር በትህትና ሰው ሆኗል። አሁን ደግሞ በትህትና በ30 ዘመኑ ወደ ዮርዳኖስ ሄዷል። እናም ክርስቲያኖች በጸበሉ መድኃኒትን ለማግኘት ወደ ዮርዳኖስ ሂዱ። የኛ ፈለገ ዮርዳኖሳችን ቤተክርስቲያን ናት። ይህንን አብይ በዓል ለማክበር ግን ወደ ወንዝ እንወርዳለን። ክርስቶስ ወደ ዮርዳኖስ የመውረዱ ምሳሌ ነው። ታቦታቱ በሙሉ የክርስቶስ ምሳሌ ናቸው። ክርስቶስ ወደ ወንዝ እንደወረደ በዮሐንስ ሊጠመቅ ካህናቱም ታቦታቱን ይዘው ይሄዳሉ፣ ምዕመናኑም ያጅቡታል። በመጽሐፈ ኢያሱ ታቦቱ ሲነሳ እናንተም ተነሱ፣ ሲሄድ ተከተሉት ይላል። በርቀት እያጀባችሁ ተከተሉት፣ በሆታ በእልልታ በዝማሬ አጅባችሁ ትውጡ ተብለናል። ታቦቱን አጅበን እንወጣለን። እኛም በዚያ በጥምቀተ ባህር እናድራለን። አምላካችን እግዚአብሔር ሕይወታችንን የተቀደሰ እንዲያደርግልን በትህትና የወረደውን አምላክ ወደ ዮርዳኖስ እያሰብን ከጸበሉ በረከት እናገኛለን። በዚህ ቀን ክርስቶስን ለማጥመቅ ዮሐንስ ሕዝቡን ሰብስቦ ሲያስተምራቸው አንሰ ቃለ ዓዋዲ ዘይሰብክ በገዳም መኑመ አንተ ኤልያስኑ አንተ ማነህ? ኤልያስ ነህ? ኤርሚያስ ነህ? ሙሴ ነህ? ይሉት ነበር። ኢኮንኩ አይደለሁም ይላቸው ነበር። መኑመ አንተ ከመ ናይድኦሙ ወናጠይቆሙ ለእለ ለአኩነ መነ ትብል ርእሰከ፣ አንተ ለላኩን መልስ እንድንሰጥ ራስህን ማን ትላለህ ብለውት ነበር። አንሰ ቃለ ዓዋዲ ዘይሰብክ በገዳም ወይብል ጽዩአ ፍኖቶ ለእግዚአብሔር፣ እኔ በበረሃ የሚጮህ ሰው ድምፅ ነኝ አለ። የኤልሳቤጥና የዘካርያስ ልጅ ዮሐንስ በማኅፀን እያለ የእናቱን ድምፅ ሰምቶ አማላጅነቷን አምኖ የዘለለና ያመሰገነ የዘመረ ሕፃን አድጎ ጌታውን ፊት ለፊት ሊያይ ሲል በትህትና ቆሞ ነበር። ትሁቱ አምላክ ወደ እርሱ ሲመጣ ትሁቱ ልጅ ደግሞ ትሁቱ ነብይ ደግሞ አንተ እንዴት ወደ እኔ ትመጣለህ ብሎት ነበር። በጣም የሚደንቅ በዓል ነው። የከተራ በዓል ይደንቃል። እግዚአብሔር በትህትና ሄደ፣ ዮሐንስ በትህትና ጠበቀው። ዘይመጽእ እምድኅሬየ ዘሀሎ እምቅድሜየ፣ እኔ በውሃ አጠምቃቸዋለሁ፣ እርሱ ግን በመንፈስ ቅዱስና በእሳት ያጠምቃቸዋል ነው። ዘይመጽእ እምድኅሬየ ዘሀሎ እምቅድሜየ፣ ከኔ በኋላ የሚመጣ ከኔ በፊት የነበረ ነው። ዘኢይደልወኒ እፍታሕ ቶታነ አሣእኒሁ እምእገሪሁ፣ የጫማውን ጠፍር እንኳን እፈታው ዘንድ አይቻለኝም አለ። ማንም ሰው ትልቅ ቢሆን፣ ነብይ ቢሆን፣ ካህን ቢሆን፣ ምን ቢሆን ከክርስቶስ አይበልጥም። የዚህ ሁሉ ክብር ባለቤት ክርስቶስ ነው። ስለዚህ ነብዩ ይህንን ተናገረ። ዛሬ በዘመናችን ነቢያት ነን የሚሉ ሰዎች ራሳቸውን ከክርስቶስ በላይ አድርገው ያልተገባ ዘረፋ በተከታዮቻቸው ላይ ሲያከናውኑ ስናይ የዮሐንስን ነብይነት መንገድ የሚከተል ትውልድ ለመጥፋቱ ምልክት ይሆናል። ዮሐንስ ልዩና ትሁት ነው። ትሑታን መሆን ያስፈልጋል። ክርስቶስ ትህትናን ሊያስተምረን ሄደ። እንደ ክርስቶስ መምሰል ነው ክርስትና። አያችሁ፣ ራስን ትልቅ ማድረግ አይደለም፣ ራስን ዝቅ ማድረግ ነው። ራስን ዝቅ የሚያደርግ ከፍ ከፍ ይላል፣ ራሱን ከፍ ከፍ የሚያደርግ ይዋረዳል ይላል እና በአገልግሎት የምትሰማሩ ሁሉ ዮሐንሳዊ ትህትና፣ ምዕመናን በሙሉ ክርስቶሳዊ ትህትና ሊኖረን ያስፈልጋል። የትህትና መምህር መድኃኒተ ዓለም ኢየሱስ ክርስቶስን ከኔ በኋላ ይመጣል ከኔ ይበረታል ብሎ መስክሮለታልና ዮሐንስ። ወውእቱ ያጠምቀክሙ በመንፈስ ቅዱስ ወእሳት፣ እርሱ በእሳትና በመንፈስ ቅዱስ ያጠምቃችኋል ብሎ ነበር። እንዳለውም እግዚአብሔር እኛን በእሳት አጥምቆናል። ክብርና ምስጋና ለስሙ ይሁን። በእሳትና በመንፈስ ቅዱስ የተጠመቅነው እኛ ከጎኑ በፈሰሰ ውሃ ተጠምቀንበት የፈሰሰ ደሙን ጠጥተን የተቆረሰ ስጋውን በልተን የቀራንዮ ልጅነት አግኝተናል። በቀራንዮ ስር የክርስቶስ ልጅነት የሚገኘው በዚህ መንገድ ነውና የተጠመቁ ሁሉ ክርስቶስን ይለብሱታል። ልብሳችን ክርስቶስ ለእኛ ትህትናን ያስተማረበት ነው። ስለዚህ ይህ በዓል ልዩ ዋዜማ ነው። መድኃኒተ ዓለም ኢየሱስ ክርስቶስ በትህትና ወደዚያ የሄደበት ትህትናው የሚታይበት ነው። ሌላው ቤተክርስቲያናችን በዓመት ሁለት ጊዜ አደባባይ ላይ ወጥታ ሕዝቡንና ሀገሩን ሁሉ ትባርካለች። ተከታዮቿ የሆኑትንም ያልሆኑትንም መሬቱን ትባርካለች፣ አዝመራውን ትባርካለች። እግዚአብሔር ምድሩን ፍሬ እንዲሰጥ ትባርካለች፣ ውሃውን ትባርካለች። መስቀል ይዛ ትወጣለች፣ ታቦት ይዛ ትወጣለች። የመስቀል ቀን አዲስ ዓመት ለማብሰር ዘመኑ የተባረከ እንዲሆን መስቀል ይዛ ትወጣለች። ደመራ ደምራ ምድሪቱን ትባርካለች። ያልገባው ትውልድ ሲቃወማት ይኖራል። ከሰይጣን ጋር የተፈራረመው ዓለም ደግሞ መሬቷን ሲቀማ ይኖራል እንጂ ቤተ ክርስቲያን የምትወጣው ለራሷ ብቻ ሳይሆን ለሕዝቡ ሁሉ ነው። ሁለተኛው የምንመለከተው ሌላኛው በዓል ደግሞ አደባባይ ላይ ይዛ የምትወጣው ታቦቷን ነው። ንዋየ ቅድሳቶቿን ይዛ ትወጣለች። በድንኳን ታድራለች። ስትቀድስ ታድራለች። በማህሌት ታድራለች። በዝማሬና በወንጌል በስብከት ታድራለች። ከዚያ በኋላ ሕዝቡንና ውሃውን ትባርካለች። ወንዙንና ምንጩን ትባርካለች። በዚህ ሕዝቡ ሁሉ የተባረከ ውሃ ሲጠጣ ይኖራል። በሽታና ቸነፈር ይወጣል። በዓለማችን በምድራችን ላይ የመጣው የሰይጣን መቅሰፍት ሁሉ ይወገዳል። በዚህ ትልቅ በረከት ለሕዝቡ ትሰጣለች። ስለዚህ የጥምቀት ዋዜማ አብይ በዓል ነው። ሕዝቡ ሁሉ የሚባረክበት በዓል ስለሆነ ይህንን የከተራ በዓል በጾምና በጸሎት በዝማሬና በደስታ ታቦቱን ይዘን አጅበን የምንሄድበት የከተራ በዓል ነው። ክርስቶስ ወደ ዮርዳኖስ እንደሄደ ክርስቶሳውያን እኛም ወደ ጥምቀተ ባህር እንሄዳለን። የከተራን በዓል በዚያ እናከብራለን። አክብረን እንድንከብር በዓሉን የደስታ በዓል እንዲያደርግልን የአምላካችን ቅዱስ ፈቃዱ ይሁንልን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። ይቆየን። ወስብሐት።